ጥናቱ ከተጀመረ ግፋቢል ከ30 ዓመት በላይ አስቆጥሯል። መጀመሪያ በመስኪያ ዞን አካባቢ የተጠና አብሮ በጋራ የሚደረግ በዓል ነበረ። ከዛ በኋላ ደግሞ በክፍለ ከተማ ደረጃ በአምስቱም ማለት በምዕራብ፣ ምስራቅ፣ ደቡብ፣ ሰሜንና አቃቂ በሚል ደግሞ ተከፋፍሎ በአምስቱም ክፍለ ከተማ ሰንበት ትምህርት ቤቶች በህብረት ሆነው ጥናቱን የሚያካሂዱበትና ለመስቀል ደመራ በዓል ትርኢት የሚያቀርቡበት ሂደት ነው የተፈጠረው። እኛ ጋር መጠናት ከጀመረ ከሚሊኒየም ማለት ከ2000 ዓመተ ምህረት ጀምሮ እዚህ የተመጣ የሚጠና ነው። እንግዲህ ከ2000 ዓመት ጀምሮ ወደ 15 ዓመት አካባቢ ሆኖታል። አሁን ይህንን ሂደት በዚህ ቦታ ማድረግ ከጀመርን እዚህ የሚሳተፉ ሰንበት ትምህርት ቤቶች በአሁን ሰዓት 28 ናቸው። ከ21 ወይም ከ22 ሰንበት ትምህርት ቤቶች ጀምሮ ነው አሁን ወደ 28 አዲስ እየተመሰረቱ ያሉ አብያተ ክርስቲያናትም ሰንበት ትምህርት ቤቶች አባላትን እየላኩ በመሄዳቸው እዚህ ደረጃ ላይ የደረሰውና አሁን ያሉት 28 ሰንበት ትምህርት ቤቶች ናቸው።
ጥናት የሚጀመረው ከነሐሴ 24 ጀምሮ ነው። በ24 ከአቡነ ተክለ ሃይማኖት ንግስ በኋላ ይጀምራል ብዙ ጊዜ እና ከዛ በኋላ ወደ 25 ቀናቶች ይጠናል አጠቃላይ። ስለዚህ እነሱን ቀናቶች አብረን እናሳልፋለን ከተለያዩ ደብራት ልጆች ጋር እንዲሁም ከኛም ሰንበት ተማሪዎች ጋር አብረን እናሳልፋለን።
እዚህ እንግዲህ ስናጠና የምዕራብ ዞን ተወካዮች ነን እኛ። ወደ 28 አድባራት አንድ ላይ ነው የምናጠናው። በየደብራችን ለምሳሌ እኛ ጋር 26 አባሎች ነው በደብዳቤ የደረሱን። 26 አባሎችን ነው ይዘን ገብተን እያጠናን ያለ ነውና ያለው ነገር ያው ደስ ይላል። በአንድ ላይ ዝማሬ ማካሄድ ራሱ ድባቡም ሁሉ ነገር ደስ ይላል።
ሰበካ ጉባኤና ሰንበት ትምህርት ቤትን የመሰረቱት ብፁዕ ወቅዱስ አቡነ ቴዎፍሎስ ናቸው። ብፁዕ አቡነ ቴዎፍሎስ ከአኃት አብያተ ክርስቲያናት ጋር በመነጋገር በግብጽ፣ በህንድ፣ በአርሜኒያ፣ በሌሎችም አኃት አብያተ ክርስቲያናት የክርስቲያናዊ ወጣቶች ህብረት የተመሰረተበትን መሰረታዊ ነጥብ መነሻ በማድረግ አገራችንም ወጣቶች እግዚአብሔርን እንዲያገለግሉ በጉብዝና ወራት ፈጣሪን አስብ የሚለውን አምላካዊ ቃል መሰረት በማድረግ የሰንበት ትምህርት ቤቶች አንድነት፣ የሰንበት ትምህርት ቤቶች ጥምረት፣ የሰንበት ትምህርት ቤት ወጣቶች አገልግሎት እንዲጀመር አድርገዋል። ስለዚህ ዋናው ነገር ምንድነው? ተረክበው ቤተክርስቲያን አሁን በመላው ዓለም በአውሮፓም በየትም ያሉት አብያተ ክርስቲያናት እየተዘጉ ነው። ለምን? ተተኪ የላቸውም። Dead church ነው እየሆኑ ያሉት። ቤተክርስቲያናችን ግን ተተኪ እንዲኖራት የሆነው ወጣት ወደ ቤተክርስቲያን ሊሳብ የቻለው በዚሁ በሰንበት ትምህርት ቤት ወጣቶች ነው። ስለዚህ ዋናው ዓላማቸው ምንድነው? ትልቁ ንግስ ሲደረግ ወይም ደግሞ ክብረ በዓላት ሲደረጉ በመዝሙር ያንን በዓል ያስጌጡ ነበር። የተለያየ ስራ ይሰሩ ነበር። በተለይ ደግሞ አሁን የጨበጥነው፣ አሁን የያዝነው፣ አሁን ያለንበት፣ አሁን የተሰበሰብንበት የመስቀል በዓል በአደባባይ መከበር ከጀመረበት ሰዓትና ጊዜ አንስቶ እንዲሁም በጊዮርጊስ አደባባይ፣ በመስቀል አደባባይ መከበር ከጀመረበት ጊዜ አንስቶ ወጣት የሰንበት ትምህርት ቤት አባላት ዩኒፎርም ተሰፍቶላቸው አንድ አይነት ልብስ እንዲለብሱ ተደርጎ፣ ወጥነት ያለው ስርዓት ያለው ልብስ እንዲለብሱ ተደርጎ፣ መሪጌቶች ተቀጥረውላቸው ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሚወጡ ታላላቅ ደቀ መዛሙርት ትምህርታቸውን እስኪጨርሱ ድረስ በሳምንት አንድ ቀን የሰንበት መምህር እየተባሉ እየተመደቡ ከ50 ብር እስከ 60 ብር አበል እየታሰበላቸው አገልግሎቱ የጀመረው በዛ።
በሌሎቹ ቦታዎች እስከ 40 አድባራት ያሉበት ቦታ አለ። ለምሳሌ ደቡብ ብንወስድ፣ ወደ ምስራቅ ስንሄድ ወደ 36 አካባቢ ያሉበት አለ። ወደ ሰሜንም ስንሄድ በዛ አይነት መጠን አድባራት ጥናት የሚያደርጉበት አለ። እንግዲህ ይሄ አሁን እዚህ ጋር የምናጠናው ይሄን ያህል ጊዜ ማጥናቱ ያለው ነገር አንደኛ በየጊዜው አዲስ አባላት ናቸው ወደዚህ የሚላኩት። ትልልቆቹ ወደ ስራው ዓለም፣ ወደ ትምህርት ቤቱ፣ ወደ ካምፓሱ እየገቡ ሲሄዱ አዲስ ልጆች ወደዚህ ስለሚላኩ እነዛ ልጆች መዝሙሩን ነባሩን የሆነውን በመስቀል የሚጠኑትን መዝሙራት የማስጠናት ሂደቱ አለ። አንድ ሁለተኛ፣ ውጭ ከወጣን በኋላ ደግሞ የተሰጠንንና ለዘንድሮ ዓመት የታሰበውን ትርኢት የማጥናት ሂደት አለ። ከዛ ውጪ አንዳንድ ስልጠናዎችን የጋራ የሚያደርጉ አሁን በአዲስ አበባ ደረጃ 7 ክፍለ ከተሞች አሉ። በእኛ በቤተክርስቲያን አወቃቀር ማለት ነው። በመንግስት ወደ 11 ደርሷል። በእኛ አወቃቀር ግን 7 ክፍለ ከተሞች አሉ። ስለዚህ እነዚህ ክፍለ ከተሞች ለምሳሌ እኛ ጋር የሚያጠናው 3 ክፍለ ከተማ አለ። አራዳ ጉለሌ አለ፣ አዲስ ከተማ አለ፣ ኮልፌ ቀራኒዮ አለ። ስለዚህ እነዚህን አብሮ በጋራ በማዋሃድ አንድ ሆነው የሚሰሩበትን ወጥ የሆነ የመዝሙር ሂደቶች የሚኖሩበትን ወጥ የሆነ የስርዓተ ትምህርት ቀረጻም ስላለ በማደራጃ መምሪያ የተዘጋጀ እነዛን ለማስኬድ በጋራ ሆኖ የሚሰሩ ስራዎች ውጤታማነት ስላላቸው ከመስቀል ጥናቱ በተጨማሪ እነዚህን ስራዎችን እንድንሰራበት ያደርጋል።
አገልግሎቱ በጣም የሚናፈቅ አገልግሎት ነው። መስቀል አገልግሎት ከአድባራት ጋር የምታደርገው የጥምረት አገልግሎት ነው። እዛም ያለው ዝማሬ የሚሰጥ ቦታና ክብር ራሱ በጣም ለየት ያለ ነውና ከዛ ጋር ተያይዞ ሁሌ ትናፍቀዋለህ። ታዳሚም ሆነ ስትሄድ እንደ አገልጋይ ሆነ ስትሄድ ደግሞ ተከብረክ ቦታ ተሰጥቶክ ነው የምታገለግለውና ያ ነገር በጣም ደስ ይላል፣ እንድትናፍቀውም ያደርጋል።
ከዛ በኋላ ደግሞ በየዘመኑ ማለት ነው እየተሻሻለ የሰልፍ ስርዓት እያጠኑ፣ ወቅቱም ያው የደርግ ጊዜ የሰልፍ ሰዓት ስለነበረ በትክክል ትርኢት እያጠኑ መንፈሳዊውን የመስቀል አከባበር በጥሩ ሁኔታ እየገለጡ ወጥነት ባለው ሁኔታ ያሬዳዊ ዜማ እያጠኑ ተረኛው ደብር ወረብ እያቀረበ በአንድነት እየተዘመረ እንግዲህ ዘር አይለይም፣ ጾታ አይለይም፣ የት መጣሽ የት መጣ አይልም። ህብር ሆኖ አንድ ሆኖ ወጣቱ ማለት ነው። ትምህርት ስለሚዘጋ በክረምት ወራት ነው ጥናቱ የሚጀመረው። የሚፈጸመው ደግሞ አብዛኛውን የድሮ ትምህርት የሚከፈተው ከመስቀል ክብረ በዓል በኋላ ስለነበረ ጊዜያቸውን ሰጥተው ጥናት አጥንተው አንድ አይነት ትርኢት አድርገው በመስቀል አደባባይ ላይ ያቀርባሉ። አራት ዞን አላት። በአራቱም ዞን ምዕራብ ዞን፣ ሰሜን ዞን፣ ምስራቅ ዞን እየተባለ በአራቱም አቅጣጫ በአንድ አብያተ ክርስቲያናት ጥናት እየተደረገ ቤተ ክርስቲያኒቷ ደግሞ ለነዚህ ለሚመጡ ተማሪዎች ስለሆኑ ስለሚያስፈልጋቸው የትራንስፖርት አበላቸውን እየቻለች በአንድነት አጥንተው በፍቅር በአንድነት ይሄን በዓል ያከብራሉ። ከበዓሉም በኋላ አድባራት ከአድባራት ጋር ያላቸው መስተጋብርና ፍቅር ይጨምራል ማለት ነው።
አሁን ስመጣ ስድስተኛ ጊዜ ነው። እዚህ ለ6 ዓመት መጥቻለሁ። ከእኛ ሰንበት ትምህርት ቤት የሚወከሉት አባላት 45 ናቸው። ስለዚህ 45 በእድሜ የተለያዩ በተለያየ የስራ ሁኔታ ላይ ያሉ ሰዎች እዚህ መጥተው ያገለግላሉና ከሌሎች ደብራት ጋር ያለውንም relation ወይም ደግሞ ግንኙነት ያጠናክርልናል የመስቀል ጥናት።
ዘንድሮ ነው የወረብ አገልግሎት የደረሰን እንጂ አምና የምዕራብ ዞን የኢትዮጵያ ካርታና መስቀል አንድ ላይ ነበረ የደረሰው። ዘንድሮ ያው ወረብ ደርሶናል። ወረብ በእንትን በአካሄዱ ደብራት ላይ ራሱ ሲጠና እስኪ ይዙልህ እርገጡን፣ አቀራረቡን ምናምን እስኪ ይዙልህ ዋጋ ትከፍልበታለህና እዚህ ደግሞ ይሄን ሁሉ አባል ወደ 600 እና 700 አባል በአንድ ላይ ሲያጠና ቃሉ በአንድ ላይ ተይዞ እንቅስቃሴው በአንድ ላይ ሆኖ በጣም በጣም ነው የሚያምረውና በጣም ልዩ ነው። እንደውም ወረብ ዘንድሮ ደርሶን ይሄንን በአንድ ላይ በማየቴ በጣም ደስ ብሎኛል እኔ።
በቤተ ክርስቲያናችን በዕለቱ የሚቀርብ ወረብ አንድ አይደለም፣ በጣም ብዙ ነው። ያን ምንድን ነው የሚያደርጉት? አዲስ ድርሰት የሚደርሱበት አጋጣሚ አለ። ዕለቱን፣ ቦታውን፣ ጊዜውን ነገስታቱ በነበሩበት ሰዓት በእለቱ እንደው የነገስታቱንም ስም አንስተው ከመስቀሉ ጋር አገናኝተው አገሪቷም ያለችበትን ተጨባጭ ሁኔታ አንስተው አይ እንትን አይልም። እንደየደብሩ ሁኔታ ድጓ ሰፊ ነው። ያቋቋም ህይወቱ ሰፊ ነው። ክብረ በዓል የሚባል ትምህርት አለ። መስቀልን ስታነሳ ብዙ ነው። ይሄ ነው ልልህ የምችለው። ተረኛው ደብር ያዘጋጀው ግስ ገሶም ሊያዘጋጅ ይችላል። አሁን ወደ ጎንደር ብትሄድ እንግዳ ድርሰት፣ አዲስ ድርሰት አንጥተው አዘጋጅተው ነው ሊያቀርቡ የሚችሉ።
መስቀል ሲመጣ ሁልጊዜ ትዝ የሚለኝ እኔ እዚህ መምጣት ከጀመርኩኝ በኋላ ብዙ ጊዜ መስቀል አደባባይ ሄደን ለማክበር እንደ ምእመን ልንቸገር እንችላለን። ምክንያቱም ቦታ ይኖራል፣ ግፊያ ይኖራል፣ ምን ይላል እና ግን እንደ ሰንበት ተማሪ ስትሆን ብዙ ጊዜ ይሄ ክብሩ አለ፣ ሰው ሄዶ እዛው ላይ የሚሄደው አገልግሎት አለና እዚህ የመጣ ሰው ብዙ ጊዜ ይቀራል ብዬ አላስብም። አንዴ ብቻ እስክትመጣ ነው እንጂ ሁልጊዜ እዚህ መምጣት ይናፍቅሃል ማለት ነውና ከራስ ሰንበት ትምህርት ቤቶች ጋር ብቻ ሳይሆን ከሌሎች ሰንበት ትምህርት ቤት ጋር ያለውንም ደግሞ ግንኙነት ስለሚያጠነክር የተሻለ ነው።
ብዙ ጊዜ የምንሰራቸው ትርኢቶች ቤተክርስቲያንን ሊያንጸባርቁ የሚችሉ ነገሮች ናቸው። ለምሳሌ አሁን በዘንድሮ ዓመት እኛ ወረብ ነው የምንሰራው ከምስራቅ ክፍለ ከተማ ጋር አብሮ በመቀናጀት ጥናቱ በየተለየ ቦታ ይሁን እንጂ በጋራ እዛ አደባባዩ ላይ ስንሆን ወረቡን አንድ የሆነ ቀለም በጋራ እናደርጋለን። ከዛ በኋላ መስቀል እንሰራለን። በዓሉ መስቀል ነው። መስቀል መሆኑን የሚያንጸባርቅ መስቀል እንሰራለን። አንድ ሌሎቹ አብያተ ክርስቲያናት ቤተክርስቲያን ያለችበትን አሁን ያለችበት ሁኔታ ስንል ቤተክርስቲያን ምንድን ነው እየሰራች ያለችው? በስሯ ምንድን ነው የምታካሂደው? ትምህርት ቤቶች አሁን በዓለማዊ ደረጃ እስከ PhD እስከ ዶክትሬት ደረጃ ድረስ የሚያሰጡ ትምህርቶች አሉ። የኛ ደግሞ መለኪያ ቢደረግለት እስከዛ ደረጃ መድረስ የሚችሉ ትምህርት ቤቶች አሉ። ዜማው፣ የንባብ ቤቱ ምናምን የተባሉ የሚቆጠሩ እነዚህን የማንጸባረቅ ስራ ቤተክርስቲያን እያካሄደች ያለችው እነዚህን መሆኑ እነዚህን በማድረጓ ደግሞ ለማህበረሰቡ የሰጠችው ጠቀሜታ በትምህርት ደረጃ በንባብ ደረጃ በዓሉ ላይ ከመስቀል በተጨማሪ ቤተክርስቲያን ያላት ምንድን ነው የሚለውንም ነገር የምናንጸባርቅበት ጭምር ነው።
በዕለቱ መዝሙሩ ዲያቆኑ የሚሰብከው ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ለምን በዓሉ በተለያየ መንገድ ቢከበር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኢትዮጵያ ስላለች ነው ይሄ በዓል የሚከበረው። አገር ሰላም ስለሆነ ነው። ማለት መጀመሪያ እሱ ቅድመ ሰላም አለ ብሔር ነው። ለአገር ሰላም ነው የሚጸለየው። ወንጌል ተነቦ ምስባክ ተሰብኮ፣ ወረቡን ግን ተረኛው ደብር ራሱ መርጦ አዘጋጅቶ ከቅዱስ ያሬድ የተለያየ ዜማ አንዱን መርጦ ወይ ደግሞ ከዛ ጋር የሚሄደውን አንድ ግስ ገሶ ዜማ ያዘጋጅለታል። ይሄን ማወቅ የሚችለው በእለቱ ይሄንን የሚያዘጋጀው ተረኛ ደብር ነው።